السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 99 የዓረበኛ የእጅ ጽሑፍ ንባባችን ይሆናል ማለት ነው። ኢንሻአላህ በመጀመሪያ ደረጃ ፊደላቶቹን እያገጣጠምኩኝ ላንብብላችሁና ከዚያ በኋላ ትርጉሙን አስረዳችኋለሁ፣ ሀሳቡን ማለት ነው። በመጀመሪያ ደረጃ ላንብብላችሁ። ጠይብ፣ አንደኛ አ ሲደመር ል አል ሲደመር ኢ አል ኢ ሲደመር ዝ አል ኢዝ ሲደመር ሃ አል ኢዝሃ ሲደመር ሩ አል ኢዝሃሩ። እዚህ ጋር ሀምዘቱል ወስላ ከላመት ተዕሪፍ ጋር አብራ ስለመጣች ምን እናደርጋለን? ሀምዘቱል ወስሏን በፈታሃ እናነባለን ማለት ነው። አል ሲደመር ኢዝሃሩ ነበር። ምን ሆነ? አንድ ላይ አል ኢዝሃሩ ሆነ ማለት ነው። ወ ሲደመር ለ ወለ ሲደመር ሁ ወለሁ፣ አ ሲደመር ር አሩ ሲደመር በ አርበ ሲደመር ዓ አርበዓ ሲደመር ተ አርበዓተ፣ ዓ ሲደመር ሸ ዓሸ ሲደመር ረ ዓሸረ፣ ሓ ሲደመር ር ሓር ሲደመር ፈን ሐርፈን፣ ወ ሲደመር ሂ ወሂ ሲደመር የ ወሂየ፣ መ ሲደመር ጂ መጂ ሲደመር ሙ ዋው አለው ሳብ እናደርገዋለን። መጂሙ ሲደመር ዓ መጂሙዓ ሲደመር ቱን መጂሙዓቱን ፊ ፊ እንላለን ማለት ነው። ቀ ሲደመር ው ቀው ሲደመር ሊ ቀውሊ ሲደመር ና ቀውሊና ፊ ቀውሊና ይሆናል ማለት ነው። ኢ ሲደመር ብ ኢብ ሲደመር ጊ ኢብጊ። እዚህ ጋር ሀምዘቱል ወስሏ በከስራ ነው የምናነባት፣ ኢ ብለን እንማረዋለን ወደፊት ማለት ነው ኢንሻአላህ። ስለዚህ ኢ ሲደመር ብ ኢብ ሲደመር ጊ ኢብጊ፣ ሓ ሲደመር ጀ ሐጀ፣ ሸዳ ምልክት አለው። ስለዚህ እናጠብቀዋለን ማለት ነው። ሐጀ ሲደመር ከ ሐጀከ፣ ወ ሲደመር ኸ ወኸ ሲደመር ፍ ወኸፍ፣ ዓ ሲደመር ቂ ሳብ እናደርገዋለን። እዚህ ጋር ያ አለች። ዓቂ ሲደመር መ ዓቂመ ሲደመር ሁ ዓቂመሁ። አ ሲደመር ል አል ሲደመር አ አል አ ሲደመር ም አል አም ሲደመር ሲ አል አምሲ ሲደመር ለ አል አምሲለ ሲደመር ቱ አል አምሲለቱ። እዚህ ጋም አል ሲደመር አምሲለቱን ነበር ማለት ነው። ከዚያ ምን ሆነ? አሊፍና ላም ሆነው አንድ ላይ ሲገቡበት አልአምሲለቱ ሆነ። ተንዊኑም ወደቀ ማለት ነው። አልአምሲለቱ ሆነ ማለት ነው። ጦይብ፣ በመቀጠል ወደ ታች ነው የማነብላችሁ። መጀመሪያ ወደ ታች ያነብላችኋለሁኝ በቅደም ተከተል ማለት ነው። አንደኛ አል ሲደመር ይሄ አል ነው የሚለው አንድ ላይ አይደለ? የመጀመሪያቱ ሀምዘቱል ወስል ናት። ከላመት ታዕሪፍ ጋር አብራ መታለች። ስለዚህ በፈትሃ እናነባታለን። ላሟ ደግሞ ያው ስኩን ናት። አል ሲደመር እንልና ከዛ አሊፉን ስለምናውቀው ተምረነዋል ይሄን። ከዚያ ምን ይሆናል? አንድ ላይ አል አሊፉ ይሆናል ማለት ነው። ጠይብ፣ ሁለተኛ አል ሲደመር ባኡን አልባኡ። ሶስተኛ አል ሲደመር ገይኑን እኩል ይሆናል አልገይኑ። አራተኛ አል ሲደመር ሓኡን እኩል ይሆናል አልሓኡ። አምስተኛ አል ሲደመር ጂሙን አልጂሙ።
ስድስተኛ አል ሲደመር ካፉን እኩል ይሆናል አልካፉ። ሰባተኛ አል ሲደመር ዋውን እኩል ይሆናል አልዋው። ስምንተኛ አል ሲደመር ኻኡን እኩል ይሆናል አልኻኡ። ዘጠነኛ አል ሲደመር ፋኡን እኩል ይሆናል አልፋኡ። አስረኛ አል ሲደመር ዓይኑን እኩል ይሆናል አልዓይኑ። 11ኛ አል ሲደመር ቃፉን እኩል ይሆናል አልቃፉ። 12ኛ አል ሲደመር ያኡን እኩል ይሆናል አልያኡ። 13ኛ አል ሲደመር ሚሙን እኩል ይሆናል አልሚሙ። 14ተኛ አል ሲደመር ሃኡን እኩል ይሆናል አልሃኡ ይሆናል ማለት ነው። ጠይብ፣ አሁን ላስረዳችሁ ማለት ነው ኢንሻአላህ። ከላመት ተዕሪፍ ህጎች መካከል የመጀመሪያውን ህግ ዛሬ እናያለን ማለት ነው። ላሙ ተዕሪፍ ሁለት ህጎች አሏት። የመጀመሪያው አልኢዝሃሩ፣ የሁለተኛው አልኢድጋሙ ብለን አይተናል በባለፈው ትምህርታችን ላይ ማለት ነው፣ ክፍል 98 ላይ። ዛሬ ኢንሻአላህ የመጀመሪያውን ህግ አልኢዝሃሩ የሚባለውን እናያለን ማለት ነው። እና አልኢዝሃሩ ማለት ግልጽ ማድረግ ማለት ነው። ጠይብ፣ ወለሁ ለሱ አሉት፣ ለማን? ለኢዝሃር ማለት ነው። 14 14 አሉት፣ ሐርፈን ፊደላቶች፣ 14 ፊደላቶች አሉት። የአረበኛ ፊደላቶች 28 ናቸው። ከ28ቱ ፊደላቶች መካከል 14ቶቹ የማን ፊደላቶች ናቸው? የኢዝሃር ፊደላቶች ናቸው ማለት ነው። በላመት ተዕሪፍ ህግ፣ እሺ፣ በላመት ተዕሪፍ ህግ 14ቶቹ ፊደላቶች የኢዝሃር ፊደላቶች ናቸው እና ከነዚህ ከ14ቶቹ ፊደላቶች መካከል አንዱ ፊደል ከላመት ተዕሪፍ በመቀጠል በሚመጣበት ጊዜ ላመት ተዕሪፏን ምን እናደርጋለን? ግልጽ አድርገን እናነባለን ማለት ነው። ወህየ እነሱም መጅሙዓቱን ተሰብስበዋል፣ ተሰብስበው እናገኛቸዋለን። ፊ ውስጥ፣ ቀውሊና በንግግራችን ውስጥ ተሰብስበው እናገኛቸዋለን። ኢብጊ ሐጀከ ወኸፍ ዓቂመሁ በሚለው ንግግራችን ውስጥ አሉ ማለት ነው። 14ቶቹም ፊደላቶች። ስለዚህ አልሐምዘቱ የመጀመሪያው ሐምዛ፣ ባ፣ ገይን፣ ሓ፣ ጂም፣ ካፍ፣ ዋው፣ ኻ፣ ፋ፣ ዓይን፣ ቃፍ፣ ያ፣ ሚም፣ ሃ እነዚህ ፊደላቶች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14 ፊደላቶች ማለት ነው። እነዚህ በላመት ተዕሪፍ ህግ 14ቶቹ ፊደላቶች በዚህ ንግግራችን ላይ ተሰብስበው የምናገኛቸው ፊደላቶች የኢዝሃር ፊደላቶች ናቸው። በላመት ተዕሪፍ ህግ ማለት ነው። እሺ ጠይብ። ስለዚህ ከነዚህ ፊደላቶች መካከል አንዱን ፊደል ከላመት ተዕሪፍ በመቀጠል ስናገኝ ላመት ተዕሪፏን ግልጽ አድርገን እናነባለን ማለት ነው። አልአምሲለቱ ምሳሌ። ጠይብ፣ እዚህ ጋር ለምሳሌ አል ብለን ስንል ላመት ተዕሪፍ አለች አይደል? ከእሷ ቀጥሎ የመጣው ፊደል ማለት ነው ሀምዛ። ስለዚህ ላሟን ምን አደረግና? ግልጽ አድርገን አነበብን ማለት ነው። አልአምሲለቱ ብለን አነበብን ማለት ነው። ጠይብ፣ ስለዚህ አሁን ምሳሌ በራሳቸው በፊደላቶቹ ልናይ ነው። በ14ቶቹም ፊደላቶች በራሳቸው። በቀጣይ ትምህርታችን ደግሞ ከቁርአን ምሳሌ የማሳያችሁ ይሆናል ማለት ነው። ዛሬ በራሳቸው በፊደላቶቹ ምሳሌ እናያለን። በዚያውም እግር መንገዳችንን ደግሞ ፊደላቶቹንም እናውቃለን ማለት ነው። እና በቅደም ተከተል አል የሚለውን እየደመር እናያለን ማለት ነው። ጠይብ፣ የመጀመሪያው ፊደል ማን ነው? አልሐምዘቱ ሐምዛህ ነው አይደለ? ስለዚህ አልሐምዘቱ የሚለውን ምሳሌ አንወስድም እዚህ ጋር፣ ምክንያቱም አልሐምዛ ሐምዛ የሚለው ቃል የሚጀምረው በሃ ስለሆነ እሱ ለሐምዛ ምሳሌ አይሆነንም። ስለዚህ አሊፍ የሚለውን እንጠቀማለን። አሊፉን የሚለውን የምንጠቀመው ወይንም ደግሞ አሊፉን የሚለው ቃል የሚጀምረው በሐምዛ ፊደል ስለሆነ እሱን እንጠቀማለን ማለት ነው። ስለዚህ አል ሲደመር አሊፉን አል። ስለዚህ አሊፉን የሚለው ቃል መጀመሪያ ላይ ያለው ማን ነው? ሐምዛ። ስለዚህ ከላመት ተዕሪፍ በመቀጠል የመጣው ፊደል ሐምዛ ስለሆነ ላመት ተዕሪፏን ግልጽ አድርገን እናነባታለን ማለት ነው። ምን እንላለን? አል አሊፉ፣ አል አሊፉ ብለን እናነባለን ማለት ነው። በዚያውም ደግሞ አሊፉን ስንል ተንዊን አለው አይደል እዚህ ጋር። ስለዚህ አል የሚለው በሚገባበት ጊዜ ተንዊኗ ትወርቅና ምን ይሆናል? አል አሊፉ እንላለን ማለት ነው። ተንዊኑ ይወገዳል ማለት ነው። يحذف التنوين عند دخول ال፣ አል በሚገባበት ሰዓት ያ ቃል ተንዊን ያለው ከሆነ ተንዊኑ ይወገዳል ማለት ነው። ጠይብ፣ ሁለተኛው ላይ አል ሲደመር ባኡን ስንል ከላመት ተዕሪፏ በመቀጠል የመጣው ፊደል ማን ነው? ባ ነው አይደለ? ስለዚህ ላመት ተዕሪፏ ምን እናደርጋለን? ግልጽ አድርገን እናነባለን። ምን እንላለን? አልባኡ እንላለን። ተንዊኑም ተወገደ ማለት ነው። እዚህ ጋር ባኡን ነበረ። አሁን እዚህ ጋር ምናል? አልባኡ፣ ላሟም ግልጽ ሆነች ማለት ነው። ለምንድን ነው ግልጽ የሆነችው? ከላመት ተዕሪፏ በመቀጠል የመጣው ፊደል ባ በላመት ተዕሪፍ ህግ የኢዝሃር ፊደል ስለሆነ ኢብጊ እዚህ ጋር ባ ማለት ነው። ጠይብ፣ በመቀጠል ሶስተኛው አል ሲደመር ገይኑን። ስለዚህ ከላመት ተዕሪፍ በመቀጠል የመጣው ፊደል ማን ነው? ገይን። ስለዚህ ገይን ደግሞ በላመት ተዕሪፍ ህግ የኢዝሃር ፊደል ስለሆነ ላመት ተዕሪፏን ግልጽ አድርገን እናነባለን። ምን እንላለን? አልገይኑ ብለን ነው የምናነበው። አልገይኑ ኢብጊ ስንል አይደለ? ኢብጊ። ጠይብ፣ አራተኛ አል ሲደመር ሓኡን አይደለ? አሁንም ከላመት ተዕሪፍ በመቀጠል የመጣው ፊደል ሓ ነው። ስለዚህ ላመት ተዕሪፏን ግልጽ አድርገን እናነባለን። ምን እንላለን? አልሓኡ ሐጀከ ስንል። ጠይብ፣ አምስተኛው አል ሲደመር ጂሙን፣ ከዚያ አልጂሙ። ስለዚህ ከላመት ተዕሪፍ በመቀጠል የመጣው ፊደል ማን ነው? ጂም ነው። ጂም ደግሞ የማን ፊደል ነው? በላመት ተዕሪፍ ህግ የኢዝሃር ፊደል ነው ማለት ነው። ስለዚህ ላመት ተዕሪፏን ግልጽ አድርገን እናነባለን። አልጂሙ እንላለን ማለት ነው። ሁሉም ላይ እንደዚህ ነው። ስድስተኛ አል ሲደመር ካፉን አልካፉ፣ ላሟን ግልጽ እናደርጋለን። አልካፉ ኢብጊ ሐጀከ ከ አላል ካፍ ማለት ነው። ጠይብ፣ ስለዚህ ካፍ በላመት ተዕሪፍ ህግ የኢዝሃር ፊደል ናት ማለት ነው። ሰባተኛው አል ሲደመር ዋውን አልዋዉ ወኸፍ ስንል ማለት ነው። ዋው አይደለም ወኸፍ። ስለዚህ ላመት ተዕሪፏን ግልጽ አድርገን እናነባለን ማለት ነው። ምን እንላለን? አልዋዉ ብለን እናነባለን። በመቀጠል ስምንተኛ አል ሲደመር ኻኡን ከዚያ አልኻኡ።
ግልጽ ነው አይደለ? ስለዚህ ከላመ ታዕሪፍ በመቀጠል የመጣው ፊደል ማነው? ኻ። እዚህ ጋር ወኸፍ ስንል ኻ የኢዝሃር ፊደል ነው በላመ ታዕሪፍ ህግ ማለት ነው። ስለዚህ ላመ ታዕሪፏን ግልጽ አድርገን እናነባለን ማለት ነው። ጠይብ፣ ዘጠነኛ አል ሲደመር ፋኡን እኩል ይሆናል አልፋኡ። 10ኛ አል ሲደመር ዓይኑን አልዓይኑ። 11ኛ አል ሲደመር ቃፉን አልቃፉ። ያው ቃፉን ተንዊን ነበረው፣ እዚህ ጋር ተንዊን ወደቀ። አልቃፉ ሁሉም ላይ ተንዊን አይኖረውም። 12ኛ አል ሲደመር ያኡን አልያኡ። ዓቂመሁ ስንል ቃፏ ትስባለች አይደለ? ያ አለው ማለት ነው። ስለዚህ ላመ ታዕሪፉን ግልጽ አድርገን እናነባለን። አልያኡ እንላለን። 13ኛው አል ሲደመር ሚሙን አልሚሙ ይሆናል። 14ኛው አል ሲደመር ሃኡን እኩል ይሆናል አልሃኡ ይሆናል ማለት ነው። ጠይብ፣ ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ በደንብ ተለማመዱት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።